በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። ሁላችሁንም እጅግ ናፍቄያችኋለሁ። ባለፈው ሳምንት አልተገናኘንም። መጋቢ ዘላለም በአስገራሚ ሁኔታ ስለ እግዚአብሔር እውነት ከዘር ጋር አያይዞ የማን ዘር እንደሆንን ነግሮናል። በዛ ድንቅ ጊዜ እንዳሳለፋችሁ አምናለሁ። እኔ ደግሞ በእግዚአብሔር ጸጋ ዛሬ እንደገና ከእናንተ ጋር አሳልፋለሁ። ለጥቂት ቀን በሀገር ስላልነበርኩኝ እና ሁኔታዎችም ስለማያመቹ የነበርኩበት ሁኔታ ከኔ ይልቅ ቀጥታ መጋቢ ዘላለምን እዚህ እንዲያገኛችሁ አድርጌያለሁኝ። ዛሬ ለሰሞኑን በተለያየ ሚዲያዎች ላይ ሲሰራጩ የነበሩ ሁኔታዎች ነበሩ። ስለ ጠቅላይ ሚኒስትራችን ተመልክቶ የተለያዩ ሰዎች ይደውሉ ነበር። የተለያዩ ሰዎች ይጠይቁ ነበር። እያለቀሱ የሚጸልዩም ሰዎች አሉ እና ያው ሁኔታው የሚመራው በማህበራዊ ድረገጹ በዩቱበሮች እንደሆነ አይቻለሁኝ። እዛ ላይ ስህተት የሰሩ አንዳንድ ሰዎችም የተሳሳተ መረጃ የለቀቁ ሰዎችም እንኳን ተሳሳትኩኝ እኔ ባልሳሳት ኖሮ ብለው ስህተታቸውን እንደ በጎ ጎን ሲናገሩም ሰምቻለሁ። ነጠላቸውን አዘቅዝቀው እያለቀሱ ስለ ዶክተር አብይ የተንገበገቡ ሰዎችንም ስለ ጠቅላይ ሚኒስትራችን አይቻለሁ። የእግዚአብሔርን ሰዎች ለመንቀፍ፣ ሀገር ለማፍረስ፣ ሀገር ለመገንባት፣ መሪዎችን ለመንቀፍ፣ ህዝብን ለመረበሽ ዩቱብን የሚጠቀሙ ማህበራዊ ድረገጽን የሚጠቀሙ ሰዎች እንዳሉ እናውቃለን። ነገር ግን ለአማኞች እንዲደርስልኝ የምፈልገው ነገር አለ። ሀገር በ YouTuber ወይም ደግሞ ፌስቡክ ላይ በሚለቀቁ በማህበራዊ ድረገጽ ላይ ስራቸውን ሙያቸውንና ህይወታቸውን በመሰረቱ ሰዎች አትመራም። እኛ አማኞች ከዚያ የተሻለ ከዚያ የላቀ ሀገርን የምንመራበት፣ ለሀገር የምንተርፍበት፣ ለሀገራችን ጨው የምንሆንበት፣ ለሀገራችን ብርሃን የምንሆንበት፣ የእኛ ቅጠል የእኛ ፍሬ መድኃኒት የሚሆንበት ትክክለኛ መጽሐፍ ቅዱሳዊ መንገድ አለ። ለዚህ ዛሬ በጥቂቱ መልእክቴ ይሄንን በተመለከተ ትንሽ የእግዚአብሔር እውነት ማካፈል እፈልጋለሁ። የሚመጡ መልእክቶች ስለ ሀገር በፊት የተሰወሩ አባቶች ያመጡት መልእክት፣ በህልም የተገለጠ መልእክት፣ ስለ ሀገር የታየ ራእይ እየተባለ የኦርቶዶክስ እምነት ተከታዮችን የሌሎችም እምነት ተከታዮችን የአገር የመጣ መዓት፣ ለአገር የመጣ ጉድ፣ በ3 ወር ውስጥ የሚከናወን ከታህሳስ ጀምሮ የሚሆን ነገር የሚሉ መልእክቶች ይነገሩ ነበር። አሁን ነገሩ ቀስ በቀስ በወንጌል አማኞች በፕሮቴስታንት እምነት ተከታዮችና አገልጋዮች ሀገርን በተመለከተም መልእክቶች ሲመጡ ትኩረት የሚስቡና የሚደመጡ ሆነው እናያለን። በዚህ መንገድ ሀገር ይመራል ብዬ አላምንም። በዚህ መንገድ ለሀገርም መድኃኒት እንሆናለን ብዬ አላምንም። ምናልባት እንደዚህ አይነት ሁኔታዎች ለዩቲዩብ ገበያ ያመቹ ይሆናል። ነገር ግን አማኝ ወደ መጽሐፍ ቅዱስ ልክና ወደ መጽሐፍ ቅዱስ እውነት መድረስ አለበት ብዬ አምናለሁ። የተለያየ የእምነት ደረጃ ያለን ሰዎች ብንሆንም በየእምነት ደረጃዎቻችን ልክ የሚመጥኑን የተሰሉ ወደ መጽሐፍ ቅዱስ እውነት ክርስቶስን ወደ ማወቅ ወደ አንድነት የሚወስዱን ትምህርቶች በስሌት ልክ መምጣት አለባቸው እንጂ አንዳንዶችን የሚያስለቅሱ፣ አንዳንዶችን ወደ ጸሎት የሚመሩ፣ አንዳንዶችን የሚበሉት ነገር እስከማይጥማቸው ድረስ የምግብ ፍላጎታቸውን ዘግቶ ድንጋጤ ውስጥ የሚከቱ መልእክቶችን መልቀቅ ተገቢ ነው ብዬ አላምንም። ስለዚህ ለአማኞች ሁሉ ዛሬ አገር የምትመራበት እውነት ባጭሩ በእኔ መረዳትና በመጽሐፍ ቅዱስ መሰረት ለመልቀቅ እፈልጋለሁ። እንጸልይ። እግዚአብሔር አምላክ በኢየሱስ ክርስቶስ ስም አመሰግንሃለሁ። ና የማንልህ፣ ሰማይን እማንከፍትልህ፣ ሰማይ ዙፋንህ ምድር መረገጫ የሆነች፣ በእያንዳንዳችን ልብ ውስጥ፣ በእያንዳንዳችን ሕይወት፣ በእያንዳንዱ ቦታ ላይ የምትገኝ የኃይል፣ የብርታት፣ የጥበብ፣ የእውቀት አምላክ በኢየሱስ ስም እናመሰግንሃለን። የሰዎችን ልጆች ከልብህ የምትወድ፣ ማንንም አምርረህ የማትጠላ፣ የኃጢአተኛውን ሞት የማትሻ፣ መልካም ነገሮችን ለሰዎች በማድረግ፣ በጎ ነገሮችን ለሰዎች በማድረግ ምሕረትህንም በማብዛት የምትደሰት ግሩም አምላክ እግዚአብሔር በኢየሱስ ክርስቶስ ስም አመሰግንሃለሁ። ታላቅነትህን፣ በጎነትህን፣ ኃያልነትህን እናገራለሁ። አንተ ለእኛ ልዩ ነህ። አንተ ለምድራችን ልዩ ነህ። ለሰዎች ልጆች ሁሉ ልዩ ነህ። ለማንም ሳታደላ፣ የሰውን ፊት በፊትህ ሳይከብድ ሁሉን እኩል የምታይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ዛሬም በሚለቀቀው እውነት የአማኞችን ልብ፣ መጽሐፍ ቅዱስንና ያንተን እውነት የሚፈልጉ ሰዎችን ልብ እንድታንጽ፣ ደግሞም ወደ ትክክለኛው የመጽሐፍ ቅዱስ እውነትና መስመር እንድትመራ በኢየሱስ ክርስቶስ ስም እጠይቃለሁ። ማንም ልብ በሚሰማው፣ በሚያየው፣ በሚለቀቁ ነገሮች እንዳይረበሽ፣ ነገር ግን ሟርትን እየተወ ከአንተ እውነት ጋር እየተባበረ ከፍ እንዲል በኢየሱስ ስም እጠይቃለሁ። ለሰከንድ እንኳን በማይረቡ ወሬዎች እንዳይረበሽ ዛሬ እውነትህን ስለቅ ሕዝብህን እንድትደርሰው፣ እንድትነካው፣ በመገለጥና በመረዳት ማንነት እንድትሞላው ጠየቅኩ። ሁሉ ባንተ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ በዚህ ሁኔታ ውስጥ የሚረብሽ፣ የሚያምታታ፣ የሚያስጨንቅ ጠላት፣ እውቀትን እንዳይገለጥ የሚያደርግ አሰራር የተመታ እንዲሆን፣ ከአንተ የመማር መንፈስና ጥበብ እንዲበዛ በኢየሱስ ስም ጠየቅኩኝ። አሜን። ሃሌሉያ። ጳውሎስ ለኤፌሶን ክርስቲያኖች በክርስቶስ ኢየሱስ ያገኙትን ነገር፣ በክርስቶስ ኢየሱስ የሆነላቸውን ነገር፣ በክርስቶስ ኢየሱስ ማን እንደሆኑና ምን ውስጥ እንደተጨመሩ እየነገረ እምነታቸውን፣ ልምምዳቸውን ከፍ ለማድረግ የኤፌሶንን መልእክት ጽፏል። መባረካቸውን እዛ ስፍራ ላይ ይነግራቸዋል። ነገር ግን ጳውሎስ አንድ የሚፈልገው ነገር አለ። በዚህ መልእክት ውስጥ የሚነግራቸው ይበልጥ እግዚአብሔርን እንዲያውቁ ደግሞ ይፈልጋል። ይበልጥ እግዚአብሔርን እንዲያውቁት እዚያ ጊዜ ወስዶ በኮሌጅ ደረጃ በሚባል ሁኔታ አስተምሯል። ኤፌሶን ላይ በወንጌል የሚስዮን ተግባሩ ጊዜ ቁጭ ብሎ 2 ዓመት ተቀምጦ አስተምሯል። አሁን ደግሞ በመልእክቱ እግዚአብሔርን ይበልጥ ማወቅ እንዲሆንላቸው ይጽፍላቸዋል። ይህንን በጻፈበት መልእክት ላይ ምዕራፍ 3 ቁጥር 14 ላይ ጀምሮ የሚናገራቸው እውነት አለ። እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱም በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከሚታወቀው የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እግዚአብሔርን ፍጹም ሙላት ደርሳችሁ ትሞሉ ዘንድ ምን አደርጋለሁ? ከአብ ፊት እንበረከካለሁ፣ እጸልያለሁ። ምንድነው በአብ ፊት የሚንበረከከው? አብ ፊት በምድር ያለ ባለቤትነት፣ በምድር ያለ ስየማ፣ በምድር ያለ ሊሆኑ የሚገባቸው ነገሮች፣ ownership፣ ድርጊቶች የሚሰየሙት፣ ፍቃድ የሚያገኙት፣ የሚከናወኑት እዚያ በአብ ፊት ነው። ስለዚህ የእናንተ ስርና መሰረት እንዲጸና እግዚአብሔር በመንፈሳዊ ዓለም ውስጥ በክርስቶስ ኢየሱስ አማካኝነት ቤተክርስቲያንን በሚሰጠው፣ በቤተክርስቲያን ውስጥ በሚያስቀምጠው ጥበብ መገለጥና ልዩ ልዩ አሰራር ክርስቶስ እንዲታወቅ፣ ቤተክርስቲያን እንድትታወቅ ባደረገው ነገር በዚህ እኔ የወንጌል አገልጋይ ነኝ እና በክርስቶስ ኢየሱስ የፈጸመው ስራ የሚገለጥበት ይሄ የእግዚአብሔር ሐሳብ አለ። ስለዚህ እኔ እናንተ በዚህ ሁኔታ ውስጥ ስር ሰዳችሁ እንድትታነጹ ሁሉ ነገር በሚሰየምበት በአብ ፊት እንበረከካለሁ ብሎ ይጸልያል። Okay፣ ስያሜ ነገሮች የሚያገኙት የት ነው ማለት ነው? በ YouTube አይደለም፣ በኢታማዦር ሹሙ አይደለም። ነገሮች በምድር ላይ ስያሜ የሚያደርጉት በአብ ፊት ነው። ስለዚህ ጳውሎስ ከምንጠብቀው ወይም ከምናስበው በላይ ወይም ከጠየቅነው በላይ አብልጦ ሊያደርግ የሚችለውን አብን አምኖና አውቆ ጸሎቱን በዚህ መንገድ አድርጓል። እንዳልኳችሁ በጣም ሰፊ ነገር አይደለም ዛሬ ማካፍላችሁ። እስራኤል ከግብፅ ምድር በወጣ ጊዜ በዘጸአት ምዕራፍ 17 ላይ ከግብፅ ምድር እስራኤል ሲወጣ ይመራው የነበረው ሙሴ አማሌቃውያን በመንገድ ላይ ጦርነት ገጠሙት። የዚህን ጊዜ ሙሴ ያደረገው ነገር ወደ ኮረብታ መውጣት ነው። ከፍተኛውን ስፍራ መያዝ ነው። ጦር ከሚከናወንበት ፈንጠር ብሎ ከፍታ ቦታውን ይዞ እጁን ማንሳት ጀመረ። ጦርነቱን ኢያሱ እያከናወነ ነው። ዘመቻውን ኢያሱ እያከናወነ ነው። የሙሴ ስራ ግን ስለ ዘመቻው መረጃ መሰብሰብ ሳይሆን እጁን ድል በሚሰጥ ማሸነፍ በሱ ዘንድ ወደ ሆነው ወደ ሰማይ አምላክ ወደ እግዚአብሔር ዘረጋ። ዘጸአት ምዕራፍ 17ን አብረን እናንብብ ከቁጥር 11 ጀምሮ። እንዲህም ሆነ ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርግ ነበር። እጁንም ባወረደ ጊዜ አማሌቅ ድል ያደርግ ነበር። የሙሴ እጆች ግን ከብደው ነበር። ድንጋይም ወሰዱ፣ በበታቹም አኖሩ። እርሱም የተቀመጠበት አሮንና ሖርንም አንዱ በዚህ አንዱ በዚያ ሆነው እጆቹን ይደግፉ ነበር። ስለዚህ ሙሴ እጁን ሲያነሳ ድል በሚሰጠው ወደ እግዚአብሔር እጁን ሲዘረጋ ማሸነፍ ይሆናል። ሙሴ እጁን ሲዝልና ሲያወርደው የድሉ ምንጭ ያለው እግዚአብሔር ጋር እንጂ ኢያሱ ይዞት የወጣው ጦር ጋር ስላልሆነ የኢያሱ ጦር ድል ይነሳ ነበር። የሰራዊት ብዛት፣ የጦር መሳሪያን ብዛት ሰውን እንደማያድን መጽሐፍ ቅዱስ ተናግሯል። በታሪክም አይተናል። በኢትዮጵያ ውስጥ በተደጋጋሚ አይተናል። ገንዘብ ሰውን አያድነውም። የሰበሰበው መሳሪያ ሰውን አያድነውም። የያዘው የጦር ኃይል ብዛት ሰውን አያድነውም። ያሰለጠናቸው የጦር መሳሪያዎች ብዛት ሰውን አያድነውም። ብዙ ጊዜ በእግዚአብሔር ቸርነት ድል ካገኘን በኋላ ቶሎ የምንረሳው ነገር ቢኖር ያንን። ለዚህ ነው ዳዊት ምን አለ? ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም አትርሺ አለ። ቶሎ ነው የምንረሳው። በጥቂት ነገር እግዚአብሔር ድል ከሰጠን በኋላ በእኛ ድል ያደረግን ይመስለናል። እንረሳለን ቶሎ የእግዚአብሔርን ውለታ፣ ያለፍንበትን መንገድ እና ቶሎ ብለን በምናየው ነገር ላይ፣ እጃችን ባለው ነገር ላይ መመካት እንጀምራለን። ኢትዮጵያ በዚህ የዘመናቱ በተከናወኑት ድሎች ዘመናዊ መሳሪያ ሳይኖር እግዚአብሔር ረድቷት ድል አድርጋለች። ከፍተኛ የጦር ሰራዊት ይዘው የመጡት ድል ተደርገዋል። የጦር ሰራዊትን ሰብስበው፣ የጦር መሳሪያን ሰብስበው፣ ስልት አውጥተው ሁሉን ነገር ባንዴ እንደሚጨርሱ ያሰቡ ሰዎች ታሪክ ሆነው ሊቀሩ ይኸው ሁኔታዎች እየገሰገሱ ነው ያሉት። ስለዚህ ከምናውቀው እውነት የተነሳ ሴራ አይሰራም። የሚጠብቅ፣ የማይተኛ፣ የማያንቀላፋ የሰማይ አምላክ አለ። እግዚአብሔር ከእሱ ጋር የሆነን፣ ወደ እግዚአብሔር የሚጸልይን ሰው እግዚአብሔር ይታደጋል።
አክዓብ ብዙ በደል ሰርቷል። ነገር ግን አክዓብ ደግሞ በእግዚአብሔር ፊት ያደረገው ቅንነት ነበር። ስለዚህ ነቢዩ መጥቶ ስለ ጥፋት ሲነግረው አክዓብ ደነገጠ፣ አለቀሰ። ይሄንን አየና እግዚአብሔር በቃ በሱ ዘመን አይሆንም፣ በልጁ ዘመን አደርገዋለሁ። አያችሁ፣ እግዚአብሔር ሰው በሱ ሲታመን ልቡ መለስ ሲል የሚመለስ አምላክ፣ የሚራራ አምላክ ነው። ለዚህ ማንም ሰው በኃይሉ የሚበረታ አይደለም። የሙሴም ጦርነት እንደሱ ነው የሆነው። ሙሴ ኢያሱን ልኳል፣ ጦር ሰራዊትን ልኳል። የጦርነቱ ድል ግን ያለው የሰማይ አምላክ እጅ ነው። ስለዚህ ሙሴ ኃይሉን ከዛ ጋር አገናኘ፣ እጁን አንስቶ ቀጥታ ከሰማይ አምላክ በሚመጣው ድል ኢያሱ እየገፋ ይሄዳል። የሙሴ እጅ ሲወርድ፣ ከሰማይ አምላክ ጋር ያለው ግንኙነት ሲቋረጥ፣ ኢያሱ እየተሸነፈ ይመጣል። ይህንን የተመለከቱት አሮንና ሆር በግራና በቀኝ ሆነው እጁን ደገፉት። ስለዚህ ክፍሉ ምን ይላል ሲቀጥል? በዚያ ሆነው እጁን ይደግፉ ነበር፣ ፀሐይም እስክትገባ ድረስ እጆቹ ጠነከሩ ይላል። ሃሌሉያ! ፀሐይ እስክትገባ ድረስ እጆቹ ጠነከሩ። ለምን? እጆቹን የሚደግፉ ነበሩ። ወደ ሰማይ አምላክ እጁን እንዲያነሳ የሚደግፉት ነበሩ። በዚህ ጊዜ በወሬ የሚረብሹ፣ ለተወራ ወሬ ደግሞ መልስ የሚሰጡ ሰዎች አይደለም ለኢትዮጵያ የሚያስፈልጋት፣ ለጠቅላይ ሚኒስትራችን የሚያስፈልገው። ጦርነት ውስጥ ዝም ብሎ መዝመት አይደለም የሚያስፈልገን። በዚህ ጊዜ የምድራችንን ዕጣ ፈንታ ከሰማይ አምላክ ከእግዚአብሔር ጋር ማገናኘት ነው። ቤተ መንግስቱን ከሰማይ አምላክ ከእግዚአብሔር ጋር ማገናኘት ነው። ምክር ቤቱን ከሰማይ አምላክ ከእግዚአብሔር ጋር ማገናኘት ነው። ስለ ድንበራችን ጉዳይ ከሰማይ አምላክ ከእግዚአብሔር ጋር ማገናኘት ነው። ድል ከሱ ዘንድ ይመጣል። ሰላም ከሱ ዘንድ ይመጣል። ምክር፣ ሟርት፣ ተንኮል፣ ሴራ ከንቱ ሆኖ አመድ ሆኖ ይቀራል እንጂ ሰዎች በክፋት ልብ፣ ሰይጣን ተልእኮ ወይም ደግሞ በራሳቸው የገንዘብ ጥቅምና ፍላጎት ሐሳብ ወለድ ትርክታቸውን ሲቀጥሉ ለነሱ መልስ እየሰጠን ከከፍታው ቦታ ላይ መውረድ ትክክል አይደለም። አማኞች ሆይ፣ በክርስቶስ የሆናችሁ ወገኖቼ ከፍታችሁ ላይ ቁሙ። ወደ ኮረብታችሁ ውጡ። እጃችሁን ልትዘረጉበት የምትችሉበት ሁኔታ ላይ ውጡ። ከዚያ በእያንዳንዱ ሰዓት ይሄን ማድረግ ስትጀምሩ የምድራችን ገጽታ መለወጥ የተጀመረው፣ መልካም ድባብ የጀመረው ነገር እስከ ፍጻሜ እየተለወጠ ይሄዳል። ድል ከእግዚአብሔር ዘንድ ነው። አንዳንድ ጊዜ ይሄንን ስናገር የሚጠየቅ ሌላ ጥያቄ አለ። እሺ እግዚአብሔር ቢገልጥስ? እነዚህ የተሰወሩ አባቶች መጥተው በኢትዮጵያ ውስጥ ከታህሳስ ጀምሮ የሚሆን ጥፋት፣ በኢትዮጵያ ላይ የወረደ መቅሰፍት፣ የኢትዮጵያ ዕድል ፈንታ ህልም ያዩ ሰዎች መጥተው ይሄንን አሉ ማለት ዩቲዩብ ላይ የሚቀርቡ አሉ። ሲታዩ ራሱ ይሄ መንፈሳዊ እስር የሆነ ምንድን ነው depression ያለባቸው፣ ድብርት ያለባቸው ዙምቢ የሚመስሉ ሰዎች መጥተው እነዚህ እንደዚህ አይነት ሰዎች ናቸው። ስለ ኢትዮጵያ ዕጣ ፈንታ የመጣልን መገለጥ ያየነው ነገር መዓቱ፣ ጥፋቱ፣ ምናምኑ ምናምኑ ብሎ የሚሉት። እኔ ይህን እነዚህን ነገሮች በጣም ያሳዝኑኛል። ከነዚህ በላይ መሆን እንችላለን። ልንገራችሁ፣ እንዳልኩት የእግዚአብሔር አገልጋዮችም በዚህ አንጻር ትንቢት መናገራቸውንና እንትን ማለታቸውን ቀጥለዋል። ግን አንድ ነገር በጣም መናገር የምፈልገው የትኛውም ትንቢት ይሻራል። ሃሌሉያ። በቃ ደስ የሚለው ነገር ይሄ ነው። ትንቢት ይሻራል፣ ይቀየራል፣ ይለወጣል። እኛ መጽሐፍ ቅዱሳችንን እንደ ጸና የትንቢት ቃል ነው የምንወስደው። ደግሞም የጸና የትንቢት ቃል ነው። እዚህ የጸና የትንቢት ቃል ላይ ትንቢት እንደሚሻር አጽንቶታል። ቆሮንቶስ ላይ ትንቢት ይሻራል። በተግባር ደግሞ ኢሳይያስ ምዕራፍ 38 ላይ ትንቢት ሲሻር እናያለን። ኢሳይያስ 66 ምዕራፍ ያለውን መጽሐፍ የጻፈልን ስለ ክርስቶስ ምጽአት፣ ስለ ሀገሮች፣ ኢትዮጵያን ጨምሮ ስለ ግብፅ፣ ስለ ሌሎችም ትንቢት የተናገረ የእግዚአብሔርን ክብር ያየ ነቢይ ነው። ኢሳይያስ ተቀባይነት የነበረው ነቢይ ስለነበረ እና በይበልጥ ደግሞ ሕዝቅያስ ብዙ በኢሳይያስ ተገልግሎ ስለነበረ የአሦር ንጉሥ በከበበውም ጊዜ አትፍራ ብሎ ያበረታታው ኢሳይያስ ነው። ንጉሥ ሕዝቅያስ ታመመ። አንብቡት፣ እኔም አነብላችኋለሁ በአጭሩን ክፍል ኢሳይያስ 38 ቁጥር 1 ጀምሮ። በዚያም ወራት ሕዝቅያስ ለሞት እስኪደርስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ እውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔርም ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስን እንዲህ በለው፣ የአባትህን የዳዊትን አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እምባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምርልሃለሁ። ሃሌሉያ፣ ኢየሱስ ይባረክ። Okay፣ ነቢዩ አልተሳሳተም። እግዚአብሔር ልኮት ነው ሄደው። ከእግዚአብሔር ዘንድ የሆነ መልእክት ነው ይዞ ሄደው። ተዘጋጅ፣ ትሞታለህ፣ በል ተነስተህ በቃ ተዘጋጅ፣ ሁሉን ነገር አስተካክላል። ቀናት ነው የቀሩት፣ ጥቂት ጊዜ ነው የቀረው። ትክክለኛ ትንቢት ነው። ነገር ግን ይህንን ትንቢት ጸለየበት እንዲሻር። ትንቢት ይሻራል። ትንቢት ይሻራል። እኛ አማኞች የሚሰማን ነገር ላይ ሁሉ ወይም ደግሞ በመንፈስ ቅዱስ የምንረዳው መጥፎ ነገር ላይ ሁሉ ጸልየን መቀየር እንችላለን። እሾሁን ወደ ጥድ ኩርንችቱንም ወደ ባርሰነት መቀየር እንችላለን። መዓዛውን መቀየር እንችላለን። ምርታማ ማድረግ እንችላለን። ሁኔታውን በደንብ ቀይረን ለበረከት መለወጥ እንችላለን። ብዙ ጊዜ ግን እንዲህ አይነት ልምምድ የለንም። አስታውሳለሁ፣ አሰትፈሪ በማገለግልበት ጊዜ፣ በምዕራብ ሐረርጌ አሰትፈሪ ከተማ ላይ በማገለግልበት ጊዜ እኔ ተሐድሶ ላይ ነበርኩኝ። ሌላ ጉባኤ እግዚአብሔር ላይ የነበሩ ወገኖች ጋር ተዋህደን አንድ ላይ የእግዚአብሔርን ስራ እየሰራን ባለንበት ወቅት አንድ ወንድም ጠራኝ። አንድ ቀን ጠራኝና እግዚአብሔር ስለኛ የተናገረውን ነገር ነገረኝ። ምንድን ነው ያለኝ ይሄ ወንድም? እንኳን ሁለት ቤተክርስቲያን ተዋህዶ ቀርቶ ሁለት choir እንኳን አንድ ላይ ከተዋህዱ ችግር ይፈጠራል። አንድ choir ንም መምራት ከባድ ነው። እግዚአብሔር እንደምትበታተኑ ነገረኝ። ትፈራረሳላችሁ፣ ትጣላላችሁ አለኝ። እና እኛ የእኛ ፕሮግራም ጊዜ ድንጋይ ላይ ቁጭ ብለህ ከፊት ለፊታችን የምትሰማው የዚህን ትንቢት ፍጻሜ ነው ወይ አልኩት። እና በጣም አዝናለሁ። የማከብረው የእግዚአብሔር ሰው ነው። በጣም ነው የማዝነው። እኔ ግን እንዳንተ ይህን ድምፅ ብሰማ በእግዚአብሔር ፊት እጸልይና ይህንን ትንቢት እንዲቀየር አደርገዋለሁ። አንድነታቸው ይጠንክር፣ ሰላማቸው ይጠንክር፣ አይበተኑ ጌታ ሆይ ብዬ እንዲያው ከሙሴ የተሻለ ልብ እኛ የክርስቶስ ተከታዮች እንዴት እናጣለን ብዬ ወቀስኩት። ምክንያቱም ሙሴን እግዚአብሔር መጥቶ አንተን ለሌላ ለታላቅ ሕዝብ መሪ አደርግሃለሁ፣ ሌላ ሕዝብ እሰጥሃለሁ፣ ይህንን ሕዝብ ግን አጠፋዋለሁ፣ ዞር በልልኝ ሲለው አይሁን ብሎ ሐሳብ አስቀይሯል። ይሄው እዚህም ትንቢት ተሽሏል። በቃ ተነስ ተዘጋጅ ትሞታለህ ሲባል ዞሮ ጸለየ። 15 ዓመት ጨመረለት። ሃሌሉያ። ስለዚህ የመጡትን መገለጦች ሁሉ፣ የመጡትን በመንፈስ የምንረዳቸው ነገሮች ሁሉ ለሕዝብ እየለቀቅን ማሸበር ሳይሆን ያለብን እምነታቸው ከኛ ጋር የሚመጣጠኑ ሰዎችን፣ ይህንን ነገር ሊሸከሙ የሚችሉ ሰዎችን ይዘን መጸለይ እንጂ ሕፃናት፣ አሮጊት፣ ምናቸው የማያቅ፣ ደም ግፊት ያላቸው ከፍ ብሎ፣ ስኳር ያላቸው ተበላሽተው ሌላ ችግሩ ሰዎች እንዲገቡ ለምን እናደርጋለን? በትክክል ህዝብ እንምራ። በጥንቃቄ ህዝብ እንምራ። እኛ የእግዚአብሔር ሰዎች መሆናችን እንዲታወቅ የሚያደርግን መንገድ መጠቀም የለብንም።
አገልጋዮች ነን። We are servant፣ አገልጋዮች ነን። መጠንቀቅ አለብን። መጠንቀቅ አለብን። ስለዚህ በመንፈስ የምንረዳውን ነገር ለማን የት ቦታ ነው የሚነገረው? እንትና የተናገረው ትንቢት ይመጣል ብሎ የነበረው ጥፋት ተፈጸመ እንዲባል የምንናገር ከሆነ ያሳዝነኛል። የትኛውም የእግዚአብሔር ሰው ወዳጆች አሉት። የትኛውም የእግዚአብሔር ሰው ጓደኞች አሉት። አብረውት የሚጸልዩ ሰዎች አሉት። ስለዚህ የሚመጣልንን መረዳት ከሚመጥኑን ሰዎች ጋር፣ ነገሩን መሸከም ከሚችሉ ሰዎች ጋር ጸልየን መቀየር እንችላለን። አማኞች፣ ይሄ ቢሆን የተሻለ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ሚሽነሪዎችን ለዓለም ትልካለች። ኢትዮጵያ በወንጌል ውስጧን አርሳ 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 የእግዚአብሔርን መንግስት ገዥነት ገልጣ ወንጌል የተዳፈነበትን አስቀድሞ የሚስዮንን ስራ ይሰሩ ወደ ነበሩት ሀገራት፣ ፈጽሞ ወንጌልን ወዳልሰሙትም ሀገራት፣ ወደ አረቦች ጭምር፣ ወደ ኤዥያን፣ ወደ ላቲኖች፣ ደሴት ላይ ወዳሉ ሀገሮች በየቋንቋቸው ወንጌልን የሚያደርሱ የወንጌል አርበኞችን ታስነሳለች። ጊዜው የኢትዮጵያውያን ነው። አውሮፓና በምዕራቡ ዓለም የነበረው መንፈሳዊው revival ወደ ምዕራብ አፍሪካ ገባ። አሁን የምስራቅ አፍሪካ ጊዜ ነው። ሊያዩም የኛ የኢትዮጵያውያን ጊዜ ነው። ንፋሱ ያለው እኛ ጋር ነው። ኃይሉ ጉብኝቱ ያለው እኛ ጋር ነው። ሃሌሉያ! ይሄን አምናለሁኝ። በወንጌል እንደርሳለን። ልባቸው የተለወጠ፣ መንፈሳቸው የተለወጠ፣ የነካነው ነገር የሚከናወንልን፣ ከአለቱ ውሃ የሚያወጣልን፣ ንፋሱ ድርጭት የሚሰበስብልን፣ አስታቴሩን ከየቦታው የምናገኝ፣ ብልጽግና የሚከተለን፣ ሀብት የሚከተለን፣ እየሄድን በየሀገሩ ወንጌልን ለመስበክ የገንዘብ ችግር የማይታገለን፣ ቋንቋ የማይታገለን፣ እሳት እሳት የሆኑ ቋንቋን የሚሰለጥኑና የሚያሰለጥኑ የወንጌል ሚስዮናውያኖች በኢትዮጵያ ላይ ይፈላሉ። ሃሌሉያ! በኢየሱስ ስም ይሄን እናገራለሁ። ኢትዮጵያ ምድር መሪዎችን ታፈልቃለች እንጂ አትበላም። መልካም መልካም መሪዎች እየተሳካላቸው ይቀጥላሉ፣ እየለመለሙ ይቀጥላሉ። ጠቅላይ ሚኒስትራችንን ጨምሮ ሌሎችም መሪዎች ይነሳሉ፣ እርስ በርስ ይያያዛሉ። በፍቅር በአንድነት መንፈስ እየተከባበሩ የአመለካከት የአይዲዮሎጂ ልዩነታቸውን በጤናማ መንገድ እያራመዱ ወደ ብልጽግና የምትሄድ ምድር ነች። እኛ ለዓለም በወንጌል አቅጣጫ ተስፋዎች ነን። የምንጎበኝ፣ ዓለም መልሶ የሚጎበኘን፣ መልሶ የሚያየን፣ በትልቅ በረከት ውስጥ የታጨንና የገባን ዜጎች ነን። ሰላም ለኢትዮጵያውያን፣ ሰላም በየምድሩ፣ በየከተማው፣ በየሀገሩ፣ በምድር ጫፍ ለተበተኑ ሁሉ ኢትዮጵያውያን። ለምንድን ነው ኢትዮጵያውያን በየምድር ጫፍ ሁሉ ያሉት? ኢትዮጵያውያን ለምንድን የሌሉበት ቦታ የለም። እዛ ሄደው የሀበሻ church እንዲከፍቱ አይደለም፣ በቋንቋ ወንጌል እንዲናገሩ ነው። እግዚአብሔር ኢትዮጵያውያንንና ልጆቿን እያዘጋጀ ነው ለተልእኮ። ይሄን እናምናለሁ። ወዳችኋለሁ። ይብዛላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በዚህ ሰዓት የሚያማችሁ ሰዎች ካላችሁ ለእናንተ መጸለይ እፈልጋለሁ። ሃሌሉያ፣ ሃሌሉያ። የሚያማችሁ ቦታ ላይ እጃችሁን አድርጉ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም አመሰግንሃለሁ። ውስጤ የሞላኸውን ነገር ተናግሬያለሁ። አሁን ደግሞ ቃልህን በፈውስ አጽና። የታመሙ ሰዎች ከዚህ ሰዓት ጀምሮ ጤና እንዲሆኑ፣ እጃቸውን ከያዙበት ቦታ ላይ በሽታ እንዲነቀል በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ስም ይነቀል። በናዝሬቱ በኢየሱስ ስም ይነቀል። በተገረፈላቸው በቆሰለላቸው በኢየሱስ ስም የተነቀለ ይሁን ብላችሁ ወደ ውጪ ሶስት ጊዜ ተንፍሱ። ድገሙት። መጨረሻ ጌታ መንፈስ ቅዱስ ለተጎዳው ሰውነታቸው እንደገና መታደስን አድርግ። ደግሞ በዚህ ሰዓት ጸልያለሁ። ማንኛውም መቋረጥ፣ ማንኛውም ጭንገፋ፣ ማንኛውም መያዝ የተሰበረ ይሁን። እንቅስቃሴያችሁን፣ ገደባችሁን፣ ሩጫችሁን፣ መዘርጋታችሁን የሚቃወም ሁሉ በኢየሱስ ስም የተሰበረ ይሁን። እቃወማለሁኝ። ቀንበር የተሰበረ ይሁን። ሰንሰለት የተሰበረ ይሁን። ገደብ የተሰበረ ይሁን። በየትኛውም ሁኔታና መንገድ አገልግሎታችሁ ላይ፣ ትዳራችሁ ላይ፣ ጤንነታችሁ ላይ፣ ስራችሁ ላይ፣ አእምሯችሁ ላይ፣ ትምህርታችሁ ላይ፣ የትኛውም ነገራችሁ ላይ ጭንገፋን ተጀምሮ የነገሮች መቆም፣ ተጀምሮ የነገሮች መቋረጥ የሚያመጡ አሰራሮች በኢየሱስ ስም ይሰበሩ። ይሁንላችሁ፣ ይሁንላችሁ። በጌታ በኢየሱስ ስም ይሳካላችሁ። ብሩህ አእምሮ ይሁንላችሁ። ብሩህ ልብ ይሁንላችሁ። ኃይለኛ መንፈስ ይሁንላችሁ። በኢየሱስ ስም ጥሳችሁ ሂዱ። የናሱ ደጅ ከፊታችሁ የተሰበረ ይሁን፣ የተከፈተ ይሁን። የብረቱ መወርወሪያ ይቆረጥ በኢየሱስ ክርስቶስ ስም። የተደበቀው መዝገብ በፊታችሁ ይውጣ። ናዝሬቱ በኢየሱስ ስም እንደ ኢያሪኮ ግንብ የሆነባችሁ የፈረሰ ይሁን። እንደ ኤርትራ ባህር ከፊታችሁ የተኛ እንቅስቃሴን የገደበ ሌሎች ሟርቶችን ከኋላ የሚያስከትልባችሁ አሰራር የወደመ ይሁን። ይከፈት። ሩጫ ይሁንላችሁ፣ መፍጠን ይሁንላችሁ፣ መከናወን ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። ያገባችሁ ልጅ ለመውለድ የምትቸገሩ ሰዎች ማህፀናችሁ ለምለም ይሁን። ማስወለድ የሚችል የዘር ፍሬ እንዲኖር በኢየሱስ ስም ለወንድሞች እጸልያለሁ። የሚሸከም ማህፀን፣ fertile የሆነ ማህፀን እንዲኖር ለሴቶች እጸልያለሁ። ጌታ በኢየሱስ ክርስቶስ ስም በሁሉ አቅጣጫ ተከናወኑ። ስራችሁ ይከናወን፣ በኢየሱስ ስም ይከናወን። ምናምንቴ ሰዎች ከህይወታችሁ ላይ ተነቀሉ ይሁኑ። የማይረቡ ሰዎች ከህይወታችሁ ላይ ተነቀሉ ይሁኑ። የሚያዘገዩአችሁ ይቆረጡ። በሚያዘገዩአችሁ ከእናንተ በኢየሱስ ክርስቶስ ስም ይወገዱ። ሎጥ የአብርሃምን የብልጽግና ጊዜ እንዳዘገየ እናንተንም እየተከተለ ነገሮቻችሁ የሚያዘገዩባችሁ፣ ለጋብቻ የሚያዘገዩአችሁ፣ ለፍሬያማነት የሚያዘገዩአችሁ፣ ለንግድ የሚያዘገዩአችሁ፣ ለትምህርት የሚያዘገዩአችሁ፣ ለእውቀት የሚያዘገዩአችሁ በኢየሱስ ስም ይነቀሉ። ከእናንተ ተቆርጠው ተለይተው ይሄዱ። በነፃነት መራመድ ይሁንላችሁ። መንፈሳችሁ ይታደስ፣ አእምሯችሁ ይታደስ፣ ስሜታችሁ ይታደስ። ኃይል ይሁንላችሁ። የመንፈስ ቅዱስ ብርታት ይሁንላችሁ። ከተስፋችሁ ቃል ጋር መጣበቅና መገናኘት በኢየሱስ ስም ይሁንላችሁ። ሃሌሉያ! በናዝሬቱ በኢየሱስ ስም ሻሎም ይብዛላችሁ። ይህ ጸጋው ቃል ሙላት ቤተክርስቲያን አዳማ ሮብ ሮብ በየጊዜው የሚለቀቅ የፌስቡክ አገልግሎታችን ነው። ይሄን አገልግሎት ሁልጊዜ ስንለቅ ቀጥታ እንድታገኙን ፌስቡካችንን like አድርጉ። በመለጣችሁ ጊዜ ውስጥ ሁሉ ደግሞ ሌሎችም የቀሯችሁን ያመለጧችሁን ትምህርቶች እንድታገኙ የጸጋው ቃል የሚለውን የዩቱብ ገጻችንን subscribe አድርጉ። በሌሎችም ማህበራዊ ድረገጾች ታገኙናላችሁ። መጋቢ ኤርሚያስ ነኝ። ይብዛላችሁ። ወዳችኋለሁ።